በጣም ተጠንቀቁ፣ ሴቶች ተጠንቀቁ። ሳውዲ አረቢያ ላይ ያላችሁ አሁን እህታችን ላይ ደረሰ የተባለ ህልፈት ህይወቷ አልፏል እየተባለ ነው አይደል? በዚህ በእንዲህ አይነት ነገር ነው ሲወራ የሰማሁት፣ እንዲህ አይነት ነገር ነው። እንዴት ከስፖንሰር ከፊል ውጭ ያሉት ሴቶቻችን ወይም ህገወጥ በህገወጥ የሚኖሩት በዚህ በእንዲህ አይነት ነገር ነው። ደላላ ላይ ተደውሎ ነው ስራ የሚፈለገው። ደላላ ስራ አግኝቼልሻለሁ ትያለች። የአረብ ቁጥር ስጭኝ፣ የት ሰፈር ነው ምናምን አይቀበሉም ደላሎች፣ ስራውን ይወስዱብኛል ስለሚሉ። ሹፌር መጥቶ ከቤትሽ ይወስድሻል። በቃ ይሄ ነው የምትባይ። እዚህ ጋር ነው ችግሩ። ሹፌሩ የማን ነው? እሷም ሹፌሩን ከውጭ ነው የምትጠራው። አንዱ ዱርዬ ነው። ሹፌሩ ከቤት ይወስድሽና አረብ ቤት ሳይደርስሽ እዚሁ መንገድ ላይ ሌላ መጥፎ ያሰበ ነገር አለ። ለአረብ ነው የሚሸጥሽ። እንዴት ነው ለአረብ የሚሸጠው? አረቦቹ መንገድ ላይ መኪና ያቆሙና ወረቀት አምጡ ይባላሉ ይላሉ። አዎ የምስጢር ፖሊስ ነው ወረቀት ጠየቀን ምናምን እልሻል። አንቺ ስለ ሌላ ነገር ምንም አታስብም፣ ስለ ተያዝኩ እስከ ማለት ብቻ ነው። ወረቀት ስለሌላቸው ይሄን ያውቃል እሱ። ተያዝኩኝ ኢቃማዬ ሊበላሽ ነው ምናምን ይላል እሱ። እሷ ተይዛ መኪና ትገባለች። Normal መኪና ነው። ሌላ شقة ወይም استراحة ሄዳ ተደፍራ ብር ከፍላ ነው የምትወጣው። ከዛ ስትወጣ ግን እንዲህ አይነት ነገር ደረሰብኝ የሚሉት ብዙ አይደሉም። ነውር ነው፣ ሌላ ነውሬን ከምናገር ምናምን ይላሉ። ግን ብዙ ሰምቻለሁ በዚህ አመት ራሱ ማለት ነው። እሺ ከዚህ ጣጣ ሁላ ሌላኛው ደግሞ አሁንም የምትሄጂበት ቤት ለስራ ላይሆን ይችላል። ያንቺ ሰው ካልሆነ እሱ ሻንጣሽንና አንቺን አውርዶ ይሄዳል ሰዋቁ። ስለዚህ እዛ ቦታም استراحة ሊሆን ይችላል፣ የሆነ ሆቴል ቤት አልቤርጎ ሊሆን ይችላል። እዚህ شقق المفروشة የሚባለው ሌላ ነገር የታሰበ ያለ ለስራ የሚፈልጉት ቤተሰብ አይደሉም አስለን። እና ምን ማድረግ ይቻላል? ተጠንቀቁ አልክ። በምን እንጠንቀቅ ካላችሁ እንደሆነ ሁሉም የሀገሩ ሰው የታክሲ ሹፌር አለው ወይም እንዲህ የሚሰሩት ደላላ ስራ ስታገኝ እኔ ሹፌር አለኝ ብርሽን ይዞልሽ ይመጣልሻል። ወይም በ3 ቀን ውስጥ ስራው ሆነ አልሆነ በ3 ቀን ውስጥ ቤትሽ ይዞ ይመጣል ወይ በባንክ account ይልክልሻል። ከዚህ ውጭ ግን እኔ በማላውቀው ሹፌር አልሄድም ማለት ነው። ከዛ እንኳን ለምን አከፊም 50 ብር ጭማሪ የብሩ ማድረሻ ለምን አከፊም ይቻላል፣ ችግር የለም። ለ50 ብርና 40 ብር ምንም አይደለችም፣ ከግብር በላይ አይደለም። ሌላኛው ነገር ሹፌሩ ምን ማድረግ አለበት? ያንቺ ሰው ነው የሚያቅሽ፣ የሀገርሽ ሰው ወይም አብሮ ቤት ኪራይ የምትኖሩት እሱ በር ላይ አቆሞ አንቺ ቤት ገብተሽ ከባለቤቶቹ ጋር ተነጋግረሽ ሁሉም ነገር ስራው ይሆናል አይሆንም የሚለው ላይ ተግባብታችሁ ሹፌሩን አዎ ሆኖልኛል ሂድ ወይም ተመልሰሽ ሻንጣሽ ትወስዳለች። ከዚህ ውጭ ግን
ሰላም አልላችሁ። በተለይ ሳውዲ አረቢያና ዱባይ ያላችሁ፣ አረብ ሀገር ያላችሁ ስግብግብና ሰገጤ ደላሎች ማለት ነው። ስግብግብና ሰገጤ ደላሎች የእህታችንን ህይወት እናንተ ናችሁ የቀጠፋችሁ። ለዚች ለልጅ ህይወት ተጠያቂ ደላሎች ናቸው። በማን ደላላ እንደገባ ጠይቁና ደላላዋ ነው ተጠያቂ የዚች ልጅ ማለት ነው። ስራ ያስገባት ሰው መጠየቅ አለበት። ምድረ ሰገጤና ስግብግብ ሳውዲ አረቢያ ላይ ያላችሁ ደላሎች ከእንደዛ አይነት ስራችሁ ተቆጠቡ። አንድ እህታችሁን ሰዳችሁ እሷ ካልተመቻት መዳሞቹ ሰው ተኩሉን ይላሉ። ሰው ሲተኩላችሁ ሌላኛይቱን እህታችሁ ለ200 ብር ብላችሁ ቤቱ እንደማይረባና ቤቱ መጥፎ እንደሆነ እየነገረቻችሁ አንዷ ሌላኛይቱን ትሰዳላችሁ። ምድረ ስግብግብ ማለት ነው። ኢንሻአላህ ያሰራችሁት ገንዘብ ደግሞ እናንተን የሚያስገድል አላህ ያድርገው። ምድረ መሀይም ማለት ነው። ከእንደዚህ አይነት ስራችሁ ተቆጠቡ። በተለይ ሳውዲ አረቢያ ላይ ያላችሁ፣ በተለይ ሳውዲ አረቢያ ላይ ያላችሁ ደላሎች ከእንደዚህ አይነት ስራችሁ ተቆጠቡ። የሰው ህይወት አያሳዝናችሁም? እናንተስ ብትሆኑ፣ የእናንተ ልጆችስ ቢሆኑ? ምድረ ሰገጤዎች ማለት ነው። ለ200 ብር እህታችሁን ትገላላችሁ። ለ200 ብር አሳልፋችሁ ለሌላ ሀገር ሰው ትሰጣላችሁ። ምን አይነት ጭንቅላት ነው ያላችሁ እናንተ? ምን አይነት አይምሮ፣ ምን አይነት አስተሳሰብ ነው ያላችሁ እናንተ? 24 ሰዓት በገንዘብ ስሜታችሁ የተሞላ አንድ ስራ አንድ ሰራተኛ ሰዳችሁበት ያቺ ሰራተኛ መጥፎ ቤት እየሆነ የማይሆን ቤት አስቸጋሪ ቤት እንደሆነ እየነገረቻችሁ እሷን ታወጡና ሌላኛቱን ደግሞ ያላወቀችቱን ምስኪን ደግሞ ትዘፏታላችሁ።
አላህ ይዝረቃችሁ። ምድረ ሰገጤ ማለት ነው። ስንት የሚሰራ ስራ እኮ አለ። ሌላ ነገር አሰሩም እንዴ? በጉልበታችሁ ለፍታችሁ አታድሩም እንዴ? እህታችሁን እያስደፈራችሁ፣ እህታችሁን እያሳገታችሁ ምን አይነት ህሊና ነው ያላችሁ? የምር እናንተ ኢትዮጵያዊ ናችሁ? የምር እናንተ ከሰው ነው የተወለዳችሁት? የምር እናት አላችሁ? የምር ለወደፊት ልጅ እንወልዳለን ብላችሁ ታስባላችሁ? አረ please ሰውነት ይቅደም። አረ ወገን እንተዛዘን። ወዴት እየሄዳችሁ ነው? ወዴት እየሄዳችሁ ነው? አንዳንዶቹ ደግሞ የገዛ ጓደኛችሁንም ስራ መከቷላችሁ። እናንተ ከዛ ከቤት ለመውጣት ስትሉ ምክንያት ፈጥራችሁ የገዛ ጓደኛችሁን ዘፍቃችሁ እናንተ ትወጣላችሁ። እናንተ ማምለጣችሁን ብቻ ነው የምታስቡት። መጪዋ ግን ምን አይነት ህይወት እንደሚገጥማት አታውቅም።
ሰላም፣ እንዴት ናችሁልኝ? እንደው በፈጠራችሁ አንድ ነገር ልበል። አማራ፣ ኦሮሞ፣ ትግሬ ዘረኝነት ቤታችን ነግሷል። እባካችሁ የደቡብ ወገኖቻችንን አትንኩብን። አሁን ቲክቶክ ላይ የተጀመረው ደግሞ የደቡብ ምርጥ 56 ብሔር ብሔረሰብ ከዛ በላይ ያለበትን መተናኮል መተንኮስ ጀምራችኋል። እባካችሁ ጨዋነት፣ ምርጥነት ከነሱ እንማር እንጂ የደቡብ ወንድምና እህቶቻችንን ባትነካኩብን ደስ ይለኛል። እኛ ለምዶብናል፣ እኛው እዛው እንባላ። ደቡብን ግን የፍቅር ሰዎችን አትንኩብን እባካችሁ። እያየው ስለሆነ እባካችሁ እንደኛ ዘረኛ እንዳታደርጉብን። አመሰግናለሁ። መልካም ጊዜ።
አባቴ መንሱር ጀማል እባላለሁ ብሎ social media ላይ መጥቶ ደረቱን ነፍቶ የሚናገረው ከብዙ ውጣ ውረድ በኋላ በመጣለት ስኬት ነው። ወዳጄ፣ የሰው ልጅ ያለፈለትንና የተሳካለትን ነገር የምትቆጥር ከሆነ ከሱ ምንም አትማርም። ለምሳሌ ከመንሱር ልማር ካልክ ሰፈራቸው መኪና መግባት አይችልም መንገድ ስለሌለ። ነገር ግን መንሱር በዓለማችን ውድ የሚባለውን መኪና ከመንዳት ወደ ኋላ አልጎትተውም። ስለዚህ ዛሬ አንተ ያለህበት ምንም ከሚባል ደረጃ ተነስተህ ነገ የምትፈልግበት ቦታ እንደምትደርስ አትጠራጠር። ስለዚህ ወዳጄ፣ ከሰዎች ስኬት ብቻ ሳይሆን ከውድቀታቸውም ከሽንፈታቸውም እየተማርክ ህይወትን ለማሸነፍ ያለህን እያመሰገንክ በርትተህ ሰርተህ መለወጥ ትችላለህ መልእክቴ ነው።
ሰላሙ አለይኩም፣ እንዴት ናችሁ ወዳጆቼ? ዛሬ እንግዲህ አጭር ትዝብት አለኝ። እኔ ጋርም ከሆነ አንተ ጋር ብቻ ነኝ ነገር ትሉኛላችሁ። እንደኔውም ታዝባችሁ ከሆነ comment ላይ ያስቀምጡልኝ። ብዙውን ጊዜ ኢትዮጵያ ያሉ አርቲስቶችም ይሁን አውሮፓና አሜሪካ ያሉ እህቶቻችን እንደዚህ በጣም ያፈነገጠና ወጣ ያለ ነገር ሲያደርጉ እነሱን ከማስተካከል ይልቅ እነሱን የሚያሞግሳቸውና ጥፋታቸው የሰው ልጅ ምን አንድ ያጠፋል ብሎ የሚያልፈው ይበዛል ካለኝ ትዝብት አንጻር። አረብ ሀገር ያሉ እህቶች ግን የሆነች ትንሽዬ ስህተት ካለ እነሱን ለማሸማቀቅ ሳሩም ቅጠሉም ንፋሱም ነው የሚጎርፈው። ለምን እንደሆነ አልገባኝም። እውነቴን ነው የምላችሁ። በቀላሉ ገረድ ከሚለው ቃል አንስቶ የአረብ ሽንት ቤት አጣቢ የሚሉትን ቃላቶች እየተጠቀሙ እነሱን ለመሸማቀቅ የሚሄዱበት መንገድ ግራ ያጋባኛል። By the way፣ ግልጽ ለማድረግ ያክል ሸቃላ የሚለው ቃል ስድብ አይደለም። ኢትዮጵያም ያለ ሰው፣ አውሮፓ አሜሪካም ያለ ሰው፣ ሰርቶ የሚኖር ሰው ሁሉም ሸቃላ ነው። Please please እህቶቼ ልቀቋቸው። አቡ አሚራ ሚስትህ ጉራጌ ናት እንዴ? ማድነቅ አበዛ በሰላም ነው ይላል። No፣ አይደለም። እኔ ሚስቴ የራያ ሰው ነች። የአገሬ ሰው ነው ያገባሁትኝ። ያው በጉራጌ በዘር ጎሳ አንድም በእናቴም በአባቴም የለብኝ። ምናልባት እንግዲህ ሴሜቲክ የሚለው part ከሆነ እሱን ወስደን ከሄድን ደግሞ ሌላ ጣጣ ውስጥ ልንገባ ነው። ዘረኛ ምናምን ከሚለው ሴሜቲክ የሚለው part ጎሳ ዘር ካልሆነ በስተቀር የሚያገናኘን በእኔ በግሌ ጉራጌ ጋር የሚያገናኘን ነገር የለም። ገንዘብ ስለሚወዱ ነው፣ ቋጣሪ ስለሆኑ ነው ምናምን ትሉኛላችሁ። በነገራችን ላይ ገንዘብ መያዝ ጥሩ ነው። ዝቅ ብሎ የሰራ ከፍ ይላል። እዚህ ጋር focus አድርጉልኝ። ዝቅ ብላችሁ ስሩ። ወጣ ወጣው አትበሉ፣ ልታይ ልታይ አትበሉ። ዝቅ ብላችሁ ከሰራችሁ እንደ ጉራጌዎች ከፍ ትላላችሁ። የስራ፣ የትህትና፣ የሰው ክብር፣ የገንዘብ አያያዝ፣ የእድገት፣ የትጋት አርአያዎች ናቸው ጉራጌዎች እና ከነሱ እንዳውም የኢትዮጵያ ሕዝብ ሁሉ ከነሱ መውሰድ አለበት ይሄን አርአያ። ወዳችኋለሁኝ።